ቀጥታ መጀመሪያ ከላኩት ብር ጋር አንድ ላይ ነው የ100 ብሩን መልሳ የላከችልኝ። እኔ በብር አልደለልም ወይም ደግሞ በጥቅም አይደለም። ነገም ከኔ ጋር አብረህ በምትሆንበት ሰዓት እንዲሁ የምታደርግ ከሆነ የምንለወጥበትና የምንሻሻልበት መንገድ የለም አለችኝ። በቃ ይቺ ትክክለኛ ለእኔ ሚስት ነች፣ እግዚአብሔር የሰጠኝ ሚስት ነች በሚለው ያው ያለውን ሁኔታ አፋጠንና እውነትም በትዳር ዓለም ላይ ገባን።
ገርዬ ገርዬ የኔ ገራገሩ ፍቅሩ ልክ እንደ ማር ይቆረጣል ደጁ። ናፍቆቴ ናፍቆቴ ናፍቀኸኛል ብርቱ፣ አንተ እኮ ከሌለ ሙሉ አይሆንም ቤቱ።
አንድ እሱ ነው። ለምሳሌ የእምነት ለውጥ ቢመጣ አንዳንድ ሰዎች ጋር serious ነው አይደል ይሄ ጉዳይ መንገድ ላይ ሌሎች ነገሮች ምንድን ነው ቀይ መስመር ልንለው የምንችለው ነገር አለ ወይ?
አዎ አዎ።
ካለም ደግሞ እርስ በርስ ያንን communicate መደራረግ እና እዛ ላይ መግባባት ያስፈልጋል ማለት ነው። እና እነዚህ ከሞላ ጎደል ከትዳር በፊት መደረግ አለባቸው ተብለው የሚታሰቡ የስነ ልቦና ቅድመ ዝግጅቶች ናቸው።
በተዘዋዋሪ ቀጣዩን ጥያቄዎች ወይም ጥያቄን የነካካ ይመስለኛል። ለማንኛውም ግን አብይ የውይይታችን ርዕስ ስለነበረ ላንሳውና አንተ በሚሆን መልኩ ታስረዳናለህ። ብዙ ሰዎች ውይይት ላይ የተሳተፉ ሰዎች፣ ብዙ አድማጮች የትዳር አጋርን ለመምረጥ ምንም አይነት መስፈርት አያስፈልግም የሚሉ ናቸውና ድንገት ተገናኘን፣ ወዲያው ተዋወቅን፣ በቃ በዚህ አጋጣሚ አገኘኋት፣ አገባኋት በሚል የነገሩን ሰዎች አሉ።
እሺ፣
እውን የትዳር አጋር ምርጫ መስፈርት አያስፈልገውም? እንደው የወደፊት ሚስቴ እንዲህ ትሆናለች፣ አመለካከቷ፣ ሃይማኖቷ፣ መልኳ እያልን የምንመኘው ነገር አለ። ይሄ ምኞቱ ራሱ እንደ መስፈርት ልንወስደው አንችልም? እንደው በአጠቃላይ መስፈርት አያስፈልገውም ወይ ምርጫ ላይ?
እሱ አሁን ያልከው ነገር እኮ በራሱ መስፈርት ነው። አሁን በተለይ እንደው ወደ ትዳሩ ከመገባቱ ወይ እንደው ግንኙነቱን ከመጀመሩ በፊት ብጠይቃቸው ሰዎች ምን አይነት ጓደኛ girlfriend ወይ ምን አይነት የትዳር አጋር እንድትኖር ነው የምትፈልገው፣ እንዲኖርሽ ነው የምትፈልገው ብትል የሚነግሩህ ነገር አለ። ከሰብዕና ጸባይ ጀምሮ እስከ መልክ ጭምር ድረስ አይደለም።
አዎ።
እነዛ ነገሮች ይኖሩታል ሁሉም ሰው። ምናልባት ልዩነቱ መጠኑ ነው። አንዳንዱ ሰው የበዛ ነገር ነው እሱ ጋር የሌለውን ጨምር ነገር ነው ከሌላው የሚፈልገው። አንዳንዴ ደግሞ አሁን ያልከው ነገር አለ። ሰው እንደተገናኘ ይዋደዳል። በአጭር ጊዜ ውስጥ ወስኖ ወደ ትዳር ህይወቱ ገብቶ በጣም የሰመረ ነገር የሰመረ የትዳር ህይወት ሊኖረው ይችላል። ያ ማለት ግን እንዴት ነው መጀመሪያ የሆነን ሰው አግኝተህ click ስታደርግ ወዲያውኑ በቃ አፍ ለአፍ ገጥመህ ማውራት ትችል፣ እንደው ከትዳር ውጭም ከፍቅር ግንኙነት ውጭም ብታየው ምንድን ነው ብትል እኮ የሚያስማማህ ነገር አለ ማለት ነው አይደል?
አዎ አዎ።
የሚያግባባህ መንፈሳችሁ ተግባብቷል ማለት ነው። በሆነ ርዕሰ ጉዳይ ዙሪያ በአንድም ይሁን በሌላ ወይም በብዙ መስማማት አለ። ወይም ደግሞ እንደው መለያየት እንኳን ቢኖር ግን ልታዋራው ልታዋራት የምትችላት ሰው ነች፣ ሊረዳህ ሊረዳት የምትችል ሰው ነች ማለት ነው። ሰው መስፈርቶች መኖራቸው አይቀርም። ይሄ ነገር ብዙ ጊዜ ለምን ያከራክራል? እኔ ሳስበው ፍቅር በቅድመ ሁኔታ መወሰን የለበትም። ያለ መስፈርት ነው እንደዚህ ሆኖ መወደድ ያለበት፣ እንዲሁ ነው የወደድኳት የወደደችኝ የሚለው ነገር ትንሽ በጣም romanticized የሆነ እንትን ነው፣ ጽንሰ ሀሳብም ነው። ያ እንዳለ ሆኖ ግን እያንዳንዱ ሰው እንደው ፊት ለፊት ይሄ ነው ባይለውም የሆነ መስፈርት ይኖረዋል። ትልቅ ለውጥ ከመሆኑም አኳያ really ማሰብም ያስፈልጋል። ምንድን ነው ከምን አይነት ሰው ጋር ነው እኔ ህይወቴን መጋራት የምፈልገው፣ ቀሪ ዘመኔን ማሳለፍ የምፈልገው፣ ደስተኛ ልሆንና ላደርግም የምችለው የሚለውን ማስፋት ማሰብ ያስፈልጋል። እኔ ሰው በአጭር ጊዜ የማደረገው ነገሩን በረጅም ጊዜ በአጭር ጊዜ ወይ መስፈርቱን ተሟልቶለት ከሞላ ጎደል አግኝተውም ነው የሚሆነው። ግን ማየትም ይቻላል ደግሞ አሁን መስተጋብሮች በፊት እኮ ወላጅም arrange marriage ያደርጋል አይደል?
አዎ አዎ አዎ።
ወላጅም ወይ የእምነት አባት አትተዋወቅ አይደለም መስፈርት ነው ልትል ቀርቶ ሳትተዋወቅም ከናካቴው የሚገባበት ሁኔታ አለ።
እሱኛው
አሁን ግን ብዙ ትውውቁ አለ በተለያየ social ያው መድረክ ብለው ብዙ በመገናኘት ሰዎች ቶሎ ለመወሰን ብዙ የሚጣደፉበት ዘመን አይደለም እና fail ም ሲያደርጉ ታያለህ። ከ10 3 4 ትዳሮች እንደዚህ በ10 ዓመት ጊዜ ውስጥ fail ያደርጋሉ። So ያንን ተከትሎ የሚመጣ disappointment አለ፣ ብዙ ነገር አለ እና ያንን ግምት ውስጥ በማስገባት ምን አይነት መስፈርቶች ናቸው really ለትዳር እንደ መስፈርት መቀመጥ ካለባቸው መቀመጥ ያለባቸው፣ ምን አይነት መስፈርት ምንድን ነው እኔ መፈለግ ያለብኝ ከእሷ እሷ ከኔ መጠበቅ ያለባት ነገር ምንድን ነው የሚሆነው? አንዳንዴ ስለተዋደድክም ብቻ ሰው ተዋዶም ይለያያል አይደል? መግባባት ስላልቻለ ማለት ነው። እና ወይም በጣም የተራራቀ የሚጻረር አይነት ፍላጎት ስላለው እና necessarily ፍቅሩ የለም ማለት እኮ አይደለም። ሰው እሱን በተመለከተ የተወሰኑ ነገሮች ማንሳት እንችላለን። አንዱ ለምሳሌ ቅድም ከላይም ብዬዋለሁ፣ friendship አለ ወይ? ጓደኝነት ያለበት ትዳር ሲታይ በጥናትም ሲያዩት የሚዘልቅ ትዳር ነው፣ የሚሰምር ትዳር ነው፣ በደስታ የተሞላ ህይወት ነው ብዙ ጊዜ የሚሆነው። ሰው እንደ ጓደኛ ልመለከታት እችላለሁ ወይ፣ እሷስ እንደዛ ታየኛለች የሚለውን ነገር ማሰብ ጥሩ ነው። ሌላው የጋራ የሆነ እሴት shared፣ እኔም የምጋራው አይነት እሴት ሊኖረን ይገባል። Values የምንላቸው ነገር ማለት ነው። አሁን አንዳንዴ በየመስሪያ ቤቱም እሴቶች ምናምን ተብለው የሚለጠፉ ነገሮች አሉ አይደለ? አንዳንዴ ቃሎቹ እንትኖቹ ትንሽ ግልጽ አይሆኑም እንጂ ምንድን ነው እሴታችን እንደ ሰው መርዳት፣ ማክበር፣
ቤተሰብ መደገፍ፣ ሽማግሌዎችን የመሳሰሉ።
ለሀገር እንትን ማለት ምናምን የተለያዩ እሴት ይኖረዋል። ሰው ከእምነት ጋር በተያያዘ የሚኖረው እሴት ይኖረዋል። ሰው በእሴት ደረጃ ተቀራራቢ የሆነ እሴት shared values እንደ አንድ መስፈርት ቢቀመጥ ቢታይ ጥሩ ነው ይላሉ። ሌላው መከባበር መቻል ነው። ያከብረኛል ወይ ያከብራታል ወይ? መከባበር፣ respect በመካከላቸው respect አንድ መከባበር መቻል አንድ መስፈርት እንደ መስፈርት። Of course ፍቅሩ ካለ ይኖራል። ግን አንዳንዴ እንዳልኩ ፍቅሩ ስላለ ትከባበራለህ ማለት አይደለም አይደል? ስንት ደረጃ አንዳንዴ ሰዎች የሚዋደዱ ሰዎችን ተጣልተው አንዳንዴ ተመልሰው ሙሉ even የሚሆኑበት ጊዜ አለ አይደለ? በሰው ፊት እንዲያድርጎኝ ብሎኝ ምናምን ትሰማለህ። አንዳንዴ ፍቅሩ ሳይሆን መከባበሩ ጎሎ ነው ማለት ነው። አለ ወይ መካከላችን? የአንድ መስፈርት ልትመለከተው የሚችለው ነገር ይሆናል። ሌላው relationship ስራ ይፈልጋል። ትዳር ስራ ይፈልጋል። Willingness to invest on relationship ይላሉ እና በየጊዜው የምታድሰው ነገር ነው። ትዳር ማለት እንደውም ከአንድ ሰው ጋር ደግሞ ደጋግሞ በፍቅር መውደቅ እንደማለትም ነው። ካልሰራህበት እየደበዘዘ ሊሄድ ይችላል። እንደው ስራም ሲመጣ ልጅ ሲያደርግ ልጅም ሌላውም ሌላውም ነገር ትኩረት ሲይዝ በሂደት አልፎ አልፎ የሚያጋጩ ነገሮች አሉ። የተፈታው ተፈቶ ያልተፈታው ተጠራቅሞ ምናምን ሲል ያ passion ኑ ይጠፋል። ፈቃደኝነቱ ያለው ሰው ሁልጊዜም ግንኙነታቸው ላይ ለመስራት ለማደስ በየጊዜው ችግሮች ሲፈጠሩ ለመፍታትም እንደዛ አይነት willingness ያለው ያ እንደ አንድ መስፈርት ልናየው የምንችለው ነገር ነው። ሌላው ግጭት እንግዲህ ሰዎች ሲጋጩ ነው የሚለያዩት። ሲለያዩ ደግሞ ብዙ መጎዳዳት ይመጣል። አልፎ ተርፎም የቅርብ ቤተሰብንም ልጆችን በተለይ ካሉ ልጆች ላይ ብዙ reflect የሚያደርግ ነው ባለትዳሮች መለያየት። አንዳንዴ ለዛ ነው እኮ አይደለ እኔ ለልጄ ብዬ ነው እንጂ ምናምን የሚለው ነገር የሚመጣው ጉዳቱን ስለምናውቀው ነው። ልጆች ላይ ወይም ሌሎች ላይ የሚኖረው ከኛ ውጭ ባለው ማለት ነው። So ግጭት እንዴት ነው የምንፈታው? መቼም ሰውና ሰው ይቅርና እግር ከእግርም ይጋጫል ይባላል አይደል?
እውነት ነው።
ስለዚህ ይሄ የማይቀረው ግጭት ሲመጣ እንዴት ነው የምንፈታው? አንዳንድ ሰው ቶሎ የሚወስድ ሰው አለ አይደለ? ግጭት ሲመጣ በቃኝ ብሎ እርግፍ አድርጎ እንትን የሚጸጸትበት ነገር እኮ ሁሉ ሊሆን ይችላል ቆይቶ። እንደዛ አይነት ነገሮች ሲፈጠሩ እንዴት ነው ግጭትን የምንፈታው? በምን መልኩ ነው የምንፈታው? ሰው ጣልቃ እናስገባለን ወይ መንፈሳዊ አባት ጋር እንሄዳለን ወይ ወይስ በሰከነ ስሜት ውስጥ ሆነን ተነጋግረን እንፈታዋለን ወይ የሚለው ነገር ላይ አንዱ አንዱን ማወቅና እዛ ላይ መግባባት ይጠይቃል ማለት ነው።
መግባባት
እና እነዚህ ነገሮች ከሞላ ጎደል እንደ መስፈርት ልናያቸው የምንችላቸው ነገሮች ናቸው። ያው ዋነኛውና ትልቁ መስፈርት I think ሁላችንንም ያግባባናል ፍቅሩ ነው። ፍቅሩ አለ ወይም
ብዙ ጊዜ አሁን ቅድም ያልኩ ሰዎች የሚናገሩት ድንገት አገኘኋት አገባኋት፣ ድንገት አገኘሁት አገባሁት ይላሉ። እና ምን ለማለት ፈልጌ ነው፣ በውስጡ ለምሳሌ ቀይ ሴት ነው የምወደው ያለ ወንድ ያን መስፈርቱን የምታሟላ ሴት ሲያገኝ ነው እንግዲህ ድንገት ሲያገኛት ያው መደንገጡ አይቀርም። እና ዞሮ ዞሮ መስፈርት ውስጣችን አለ ከሚል መነሻ ነው ጥያቄው ያነሳሁት። ሰዎቹ ሳያውቁት ውስጣቸው አለ፣ ግን ያ ነገር መሟላቱ ከመስፈርቶቹ አንዱ ተሟልቶ ሲያገኙት የኔን አገኘሁ የሚሉበት ሁኔታ አለ የሚል ሀሳብ ስለነበረኝ ነው። በደንብ ገልጸህልናል። የእውነተኛ ፍቅር ስነ ልቦናዊ መገለጫዎቹ ይታወቃሉ? እንደው ምንድን ናቸው? አንዳንድ ጊዜ ሴቶቻችን ወደድኩሽ አበድኩልሽ ይባሉና ግንኙነት ውስጥ ይገቡና የሆነ ነገር ሲከሰት ወይ እርግዝና ሲመጣ ወይ ደግሞ የሆነ ችግር ሲመጣ ጥሏቸው ዞር የሚልበት አለ። ይሄ በሴቶቹም ሊከሰት ይችላል፣ በወንዶቹ ብቻ አይደለም። እውነተኛና ዘላቂ የሆነ ፍቅር መገለጫዎች አሉት ወይ? እንደው ስነ ልቦናው የሰውየው የሴትዮዋ ስነ ልቦና ምን ይመስላል? እዚህ ላይ አንድ ነገር ብትለን።
ይኖሯቸዋል። እዚህ ላይ እንደውም ይሄን ስታነሳ ከተዘጋጀውበት ውጭ ምን ትዝ አለኝ እየጠየከኝ፣ አሁን በቅርቡ አንድ እኔ የማሳትመው መጽሐፍ አለኝ እና እዛ መጽሐፍ ላይ አንድ ያካተቱት ጽሑፍ አለ። ከዚህ በፊት መጽሔት ላይ እንዳወጣሁት ትዝ ይለኛል። ሶስት ማዕዘን የሚል እና triangular theory of love የሚባል አለ እና ፍቅር ምንድን ነው ብለው ለማብራራት ብዙ ሳይኮሎጂስቶች ሞክረዋል እና ከዛ ውስጥ ፍቅርን ከነመገለጫው አንዱ የሚተነትነው፣ ለጊዜው የ theoretician ኑ ስም ሳይኮሎጂስቱ ትዝ ባይለኝም፣ triangular theory of love ይለዋል እና ሶስት ጫፎች አሉት። እያንዳንዱ ጫፍ ላይ ማዕዘኑ ላይ አንዳንድ ነገር አለ ይላል። አንዱ ምንድን ነው? Passion ነው ይላል። ይሄ ጥልቅ ስሜት የምንለው ይሄ መነፋፈቁ አላደል፣ መፈላለጉ፣ አውርቶም መጥገብ አለመቻሉ የመሳሰለው የምንለው ነገር አለ። ይሄ ኬሚስትሪ ጋር የተያያዘው passion የምንለው ስሜት፣ የፍቅር ስሜቱ ማለት ነው።
ጥልቅ ስሜት።
ያ አንዱ መገለጫው ነው የፍቅር። ሌላኛው intimacy ነው ይላል ይሄ ሰው። Intimacy ማለት ወዳጅነት ልንለው ጓደኝነት ልንለው እንችላለን።
ቅርርቦሹ።
የሆነ ጥብቅ የሆነ መተዋወቅ፣ መቀራረብ፣ አንዱ አንዱን ለአንዱ መቆም መቻል፣ አንዱ በአንዱ ላይ እምነት። አሁን ጓደኞች፣ የወንዶች ጓደኞችን፣ አሁን አንተ በወንዶች ጓደኞች ላይ እምነት አለህ አይደል? አንዱ የሆነ ነገር ቢሞክር በቻልከው መጠን ታግዘዋለህ፣ እንዲሳካልህ ትፈልጋለህ። እንግዲህ የልብ ጓደኞች ሲሆኑ ማለት ነው።